ማለት ነው። ያው ናታን እነ ያፌት እነ ናታን ቤት እንደመጣና ናታንን እንግዲህ ወተን ለምን ሻይ ቡና አንልም ብሎት እንግዲህ ናታንን በዋህነቱ ከያፌት ጋር ወጥቷል ማለት ነው። ቤዛ ደግሞ ስለ መስተፋቅሩ እንዴት አርጋ ያንኛው እንዳልሰራና አሁን ኤፍራታ እምነት አምጥታለት ናታን ስለተሻለው ሌላ ዘዴ ፈልግልኝ ብላ ለጓደኛዋ ስትደውላ እያወራች ባለችበት ሰዓት ያው ገነት ሰምታ ነበርና ሁሉንም ነገር ደርሳበታለች መስተፋቅር እንደሆነ። ቤዛም ይሄን ነገር ከማድረግ ወደ ኋላ እንደማትል ለናታን ስትል ማለት ነው። ጺም ይሄ መስተፋቅር እንደሆነ እንግዲህ እሷም ተረድተዋለች ማለት ነው። ሰላም ጤና ይስጥልኝ፣ እንዴት አላችሁ የቲጂቱ ቤተሰቦቼ? ሰላም ሰላም ብያለሁ። እንዴት ናችሁ? በመላ ዓለም የምትገኙ ኢትዮጵያንም ኤርትራያንም ማለት ነው። ሰላማችሁ ይብዛ። ለቤት አዲስ የሆናችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። ለነባሮች ደግሞ መታችሁ ስለምታበረታትኝ ከልብ ነው የማመሰግነው። ፈጣሪ ያክብርልኝ እያልኩኝ እንግዲህ ዛሬም ወደ ያስኩት ቪዲዮ ይሄዳለሁ ማለት ነው። እሱ ምንድነው ሐረግ ክፍል 48 ተለቋል ማለት ነው። ክፍል 48 እንግዲህ በጣም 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 ናታን ወደ አጋቹ ወደ ያፌት እጅ ገብቷል። እንግዲህ መልካም መስሎ ጭራሽ እሱ ስለ ኤፍራታ ያወራለታል። ያ ሆቴል ነው የወሰደው። ጺና ኤፍራታ ደግሞ ያው ከታች ወርደው ነበረ። ያ ጉድ መጥቶልሻል ብላታለች። ማን ነው? ያፌት ነው። ምን እንደሚያወሩ ሄደን እኒህ ብላ ነበረ። በወረዱበትም ሰዓት ያፌትና ናታን ቤት ውስጥ አልነበሩም። ቤዛ ነበረች። እንግዲህ ቤዛና ጺም ተጨቃጭቀዋል። የኤፍራታ ቤዛን በጥፊ መታታለች ማለት ነው። እንግዲህ ከዛም በኋላ ያፌትና ናታን የት እንደሄዱ መጀመሪያ ንገሪኝ ብላታለች። አላቅም ስትል ነበረ። ከዛም በኋላ ግን እኔም ማቀው ጉዳይ የለም ናንውጣ ዘና ብለን እንምጣ ብሎ ይዞት ሄዷል ብላለች ማለት ነው። ያን የሆኑ ኤፍራታና ጽዬ ተከታትለው ሄደው ስልኩ ላይ ቢደውሉም ስልኩ አይሰራም ነበረ ማለት ነው። ያፌት ላይም በተደጋጋሚ ስደውል ስልክ አያነሳም። እንደውም ሆቴል ገብተው ምግብ እየበሉ ነበረ በዛን ሰዓት። ያው ስልኩ ሲጮህ ለምን አታነሳውም ብሎ ሲለው አይ ትንሽ ትጨነቅ በኋላ አነሳላታለሁ እያለው ነበረ። ምን ነው ፍቅረኛ ነች የምትወድክ ናት እያለው ነበረ ናታም ማለት ነው። አዎ በኋላ ደውላታለሁ ብላ እንጂ እንግዲህ ብዙ ጊዜ ሆነን እኮ እኔ እናንተ እኮ አንድ ጋ ምግብ በልተን ተገናኝተን አናቅም ያ ናታን ጓደኛዬ እያለ እንግዲህ ይሄ እባብ ማለት ነው ያፌት የሚባለው እባብ ይዞት ሄዷል ማለት ነው። እና ስልኩ በተደጋጋሚ ቢደወል አይሰራም ማለት ነው። እንደውም በሌላ ስልክ እንደውል ብላ ነበረ ኤፍራታ አይሆንም ብላለች ማለት ነው። ያው ደጋግመው ሲደውሉም አላገኙትም። እንደውም ለምን ቢኒያም ጋር አንደውልም ብላት ነበረ ኤፍራታ ማለት ነው። ግን አይሆንም እኔ በፍጹም ለቢኒያም ስልክ አልደውልም ብላለች ማለት ነው። ለምንድን ነው እንግዲህ ያልደወለችው? እሰሱ ጋራ ምንም አይነት ግንኙነት እንዲኖራት አትፈልግም ማለት ነው። እና በነገራችን እንግዲህ እየበላ እያለ እኔ እንዴት ነው ኤፍራታን አልወዳትም ፍቅርሽ ወጥቶልኛል ብዬ ያልኩት በዛ ቅስፈት ብሎ ሲልም ያፌት ምንድን ያለው? አዎ እውነት ነው ፍቅሯ እኮ ወጥቶልክ ሊሆን ይችላል እያለው ነበረ ማለት ነው። እና ቪዲዮ ላይ አይታችሁም ከሆነ ብላ እንጂ እያለው ነበረ። እሱ ምንድን ያደረገው የናታን ስልክ እንዴት ነው ያለው? ያፌት ጋ ነው ማለት ነው። እንዴት እንደተቀበለው እንግዲህ ናታን እያስታወሰ አይደለም ዴ ብሎ ስልኩን ሲያይ ስልክ የለም። ቆይ ስልኬን ከቤት ይዤ ነው የወጣሁት። አዎ ይዘህ ወጥተህ ነበረ ብሎታል ማለት ነው። እና እርግጠኛ ነኝ ከቤት ይዤ ወጥቻለሁ የታረኩት እያለ ነበረ። አይ ምናልባት ትተክ መተክ ይሆን እንዴ አለው ናታንን ማለት ነው ያፌት። አስቸኳይ ተሆነ ላስመጣልክ እንዴ እያለው ነበረ። አይ አይደለም ይደርሳል፣ ግን ወጥቼ ስለማላቅ ይጨነቃና ትደውላለች ቤዛ ነበር ያለው። እንግዲህ ቤዛ አልነበረችም ደዋዩዋ ኤፍራታ ነበረች ማለት ነው። እና ያው ከዛም በኋላ ቤዛ እንግዲህ ለጓደኛዋ የበፊቱ መስተፋቅር እንዳልሰራና ከዚህ ቤት በምን መላ አድርጋ ኤፍራታን ከዛ ቤት እንደምታስወጣ እየጣረች ሌላ መተት እንዴት አድርገው እንደሚሰጧት በቆንጆ መልኩ ጓደኛዋን እያማከረቻት ነበረ። በዛን ሰዓት ገነት ተደብቃ እየሰማቻት ነበረ። ሁሉንም ነገር ሰምታለች ማለት ነው። እንዲያውም ምንድን ያለችው ቤዛ እፂ አውቃለች መስተፋቅር እንዳሰራሁበት ናታን ላይ፣ ስለዚህ ሁሉም ነገር ታውቋል። አሁን ሌላ መላታለሽ ጠይቂልኝ ብላታለች። ጓደኛዋም እንግዲህ ቤዛዬ ይሄ ነገር እኮ በስልክ የሚወራ አይደለም፣ ለምን ተገናኝተን አናወራም? ስለዚህ እኔ እቤት እመጣለሁ ብላታለች ማለት ነው። ስልኩን ተዘጋች በኋላ ሆ ጭራሽ መስተፋቅር የጠረጠርኩት ሆነ ብላታለች ማለት ነው። ምንድን ያለቻት ገነት በይ ቶሎ በይና ቤዛ ናታን ሳይሰማሽ ንስሐ ግቢ፣ በንስሐ ታጠቢ፣ ወደ ፈጣሪሽ ቅረቢ፣ የሰራሽውን ኃጢአት ሁሉ መተት ያረግሽበትን ይቅር እንዲልሽ ብላታለች ማለት ነው። አንቺ ምን አገባሽ? አንቺ እኮ ሰራተኛ ነሽ፣ ተፈለሽ ከቤቴ አስወጣሻለሁ ብላ ስትላት ቤዛ ገኒ ግን ምንድን ያለችው እወጣለሁ፣ የምወጣው ግን ያልኩሽን ነገር በአፋጣኝ ስታረጊ ብቻ ነው፣ እስከዛ ግን ከዚህ ቤት አልወጣም ብላታለች ማለት ነው። እሱም እንግዲህ ምንድን ነው የቤዛን ንብረት ከ115%ቱን ለኤፍራታ እንድትፈርምላትና እንድታስተላልፍላት ጠይቃት ነበረ ከዚህ በፊት ማለት ነው። ቤዛም መልሳ ምንድን ያለችው ንብረቱ በእኔ ስም አይደለም፣ ንብረቱ ያለው በናታን ስም ነው፣ ተሰጠሽ ናታን ጠይቂው ብላታለች። ተይ እንጂ እንዴት ሆኖ ናታን በስሙ ያደረገው ብላታለች ማለት ነው። እንግዲህ ገኒ ንብረቱን የፈለገችው ለልጇ ነው ለራሷ አይደለም። ቤዛ ደግሞ ኤፍራታ ኬትም ተጥላ የተገኘች ልጅ ነው እንጂ የመሰላት የገኒ ልጅ አልመሰላትም ማለት ነው። እና አሁንም ውዝግቡ እሱ ነው ማለት ነው። እንግዲህ ሄደዋል። ያው ናታን ታግቷል ማለት ነው። ናታን ማን ያገተው? ያፌት አግቶታል። እንግዲህ በሚጠጣው መጠጥ ውስጥ ነው የሆነ እንትን ያደረገበት ማለት ነው። እንደ እንቅልፍ አድርጎ እንግዲህ ራሱን ስቶ አይታችሁ ተሆነ የመኪናው የኋላ ኪስ ውስጥ ኮፈን ውስጥ ነበር ያደረገው። በጣም ነው የሚያሳዝነው ማለት ነው። እንግዲህ ችግርን አንተ አታውቅም፣ ችግርን ግን የማውቀው እኔ ነኝ፣ ችግርን ደግሞ አሳይካለሁ ብሎታል ናታን ያፌት ማለት ነው። እና እንግዲህ ቢኒም ያለው ይሄን ነበረ ከዚህ በፊት በዙሪያ ያሉትን ሰዎች ተመልከት፣ እኛ ከናታን ከያፌት ራቅ አላልንክም፣ ግን ንቃ ብሎት ነበረ ማለት ነው። እና ግን ለማንም ሳያማክር ለነ ኤፍራታም ሳይናገር ለጺም ሳይናገር ዝም ብሎ ነው ውልቅ ያለው ማለት ነው። በጣም ነው የሚገርመው ማለት ነው። እና እንግዲህ ኤፍራታና ያፌት ግንኙነት እንዳላቸው ቤዛም እያወራች ነው። ቤዛና ያፌትም ግንኙነት እንዳላቸው ኤፍራታም እያወራች ነው ማለት ነው። እንግዲህ የማገጠችው የእንትና ናት ቤዛ ናት እንጂ ኤፍራታ አይደለችም። ኤፍራታን አግተዋት እዛ ሲያሰቃዩት ስቃዩን ሲያበሏት ነበረ። ለዚያውም በቤተሰቧ ቤት ውስጥ ማለት ነው። ቤዛ ደግሞ እንግዲህ ያፌት የበፊት ፍቅረኛዋ ስለሆነ ልጁም የሱ ነበረ። እንግዲህ የራሱን እጅ በራሱ ነው የበላው ማለት ነው አቶ ያፌት ማለት ነው። ግን ሆኖም እዚህ ጋር መማገጥን እያወራች ያለችው ቤዛ ናት ማለት ነው። ቤዛ ወዳና ፈቅዳ ነው ሄዳ ከያፌት ጋር የምትጨማለቀው። ኤፍራታ ደግሞ እንግዲህ አስገድዶ ያው እንትን ብሏት ነው ማለት ነው። አስገድዷት አግተዋት ነው። ግን ሆኖም እዚህ ጋር ለምንድን ነው ናታን የሄደው? ናታን ገና አልተሻለውም። ገና ከቅዠት ገና እየነቃሁ ነው ብሏል አይደል እንዴ? ገና ቅዠት ላይ ነበረ። ከቅዠቴ ገና እየነቃሁ ነው ባለበት ሰዓት ለምን በአፋጣኝ ከያፌት ጋር ሄደ? ከዚህ በፊት ያፌት አሳስሮት አልነበረም ወይ? አሁንም ድጋሜ ምንም ከሱ ሊለይ ያልቻለው ሊነቃ ያልቻለው ማለት ነው። ለምንድን ነው ያልጠረጠረው? እንግዲህ ለወይዘሮ ሉሊትም ስልክ ተደውሎላት ነበረ። እሷ ያለበትን ስለምታውቅ ስለምትፈራ በአፋጣኝ ትወስደናለች ብለዋል። ስልኩንም እንግዲህ ያው ስታወራ ነበረ። በአፋጣኝ እንኳን ልትወስዳቸው ግን በጣም ነው የሚያሳዝነው።
ያፌት በድጋሜ በጥፋት ላይ ጥፋት እየሰራ ነው። ከዛ ቤት ምን እንደፈለገ ብቻ አይታወቅም። ይሄ ሁሉ ለኤፍራታ ነው ማለት ነው። ስለ የትኛዋ ኤፍራታ ነው የምታወራው ብለዋለች ቤዛም። ኤፍራታ ማለት ደፋር፣ ጀግና፣ ቆራጥ ናት። በጣም ነው በማንነቷ የማደንቃት፣ በራስ መተማመን አላት እያለ ነበር ማለት ነው። በዛን ሰዓት እንግዲህ ቤዛ እርድብን ብላ ነበረ። አሁንም እንግዲህ መስተፋቅር ለማሰራት ሽር ጉድ እያለች ነው ተጓደኛዋ ጋር። ጓደኛዋንም ገኒ አስጠንቅቃታለች ማለት ነው። ይሄን ስራ የምትሰሪው አንቺ ነሽ፣ ልጅቷን የሚያስገባሽው ከዚህ ነገር ራቂ፣ ከቤዛ ራቂ ብላታለች። እሷን መራቅ እንደማትፈልግና አንቺ እኮ የዚህ ቤት ሰራተኛ ነሽ አገባሽም ብላታለች ማለት ነው። ናታን ያሳዝነኛል።